አነጋጋሪው የጥቁር ገበያ ምንዛሬ መረጃ ዕለተ ሰኞ ሐምሌ 29 የጥቁር ገበያ ምንዛሬ መረጃዎችና እንዲሁም ደግሞ በንግድ ባንክ ስንት እየተመነዘረ ነው የሚለውን በስፋት አስደምጣችኋለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ትናንትና በጠየኳችሁ ጥያቄ መሰረት አቅርብልን ብላችሁኛል ማለት ነው እንደዚህ አይነት መረጃዎች። ስለዚህ ጧት ጧት ሁሌ የዕለታዊ ምንዛሬው መረጃዎችን ማቀርብላችሁናል። Like like እያደረጋችሁ ለወዳጅ ዘመዶቻችሁ በማድረስ፣ አዲስ ከሆናችሁ subscribe በማድረግ እንድትቀላቀሉ በአክብሮት ጠየኳችሁ ማለት ነው። ስለዚህ ከእለት ከእለት እየተነጋገረበት ከእለት ከእለት እየጨመረ ያለው እንግዲህ አነጋጋሪው የጥቁር ገበያ ምንዛሬ፣ ማቆሚያ የሌለው የዶላር ግስጋሴ እንዲሁም ደግሞ የብዙ ሀገራቶች ምንዛሬዎች በጣም በከፍተኛ ደረጃ እየጨመሩ ነው። ስለዚህ ትናንትና እንደነገርኳችሁ ገንዘባችሁን መያዝ ይኖርባችኋል። በዛሬው ዕለት ንግድ ባንክም ያካፈለን መረጃ አለ። የሁለቱንም የንግድ ባንክም እንዲሁም ደግሞ የጥቁር ገበያ ሐዋላ ምንዛሬ እንመለከታለን። የአሜሪካን ዶላር፣ የሳውዲ አረቢያ ሪያል እንዲሁም ደግሞ የዱባይ ድርሃም፣ የኳታር ሪያል፣ የኦማን ሪያል እንዲሁም ደግሞ የካናዳ ዶላር፣ ዩሮ፣ ፓውንድ፣ የስዊዝ ፍራንክ፣ የቻይና ዩሃን፣ የኩዌት ዲናር እንዲሁም ደግሞ የቱርክ ሊሬ፣ የጆርዳን ዲናር፣ እነዚህ የብዙ ሀገራቶችን ምንዛሬ በስፋት የምንመለከት ይሆናል። አብራችሁን ቆዩ። መጀመሪያ የምንመለከተው የአሜሪካን ዶላር ነው። አንድ የአሜሪካን ዶላር በዛሬው ዕለት በጥቁር ገበያ 132 ብር ከ49 ሳንቲም እየተመነዘረ ነው የሚገኘው። ይህ ማለት 100 የአሜሪካን ዶላር ደግሞ 13249 የኢትዮጵያን ብር እየተመነዘረ ማለት ነው። በመቀጠል የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል ደግሞ በዛሬው ዕለት 35 ብር ከ30 ሳንቲም እየተመነዘረ፣ 100 የሳውዲ አረቢያ ሪያል ደግሞ 3530 የኢትዮጵያን ብር እየተመነዘረ ማለት ነው። በመቀጠል የምንመለከተው የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም ደግሞ 36 ብር ከ07 ሳንቲም እየተመነዘረ፣ 100 የዱባይ ድርሃም ደግሞ 3607 የኢትዮጵያን ብር እየተመነዘረ ነው ማለት ነው። በመቀጠል የምንመለከተው ዩሮ ነው። አንድ ዩሮ በዛሬው ዕለት 144 ብር ከ53 ሳንቲም እየተመነዘረ፣ 100 ዩሮ ደግሞ 14453 የኢትዮጵያን ብር እየተመነዘረ ነው ማለት ነው። በመቀጠል የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ በዛሬው ዕለት 156 ብር ከ19 ሳንቲም እየተመነዘረ፣ 100 የስዊዝ ፍራንክ ደግሞ 15619 የኢትዮጵያን ብር እየተመነዘረ ነው ማለት ነው። በመቀጠል የምንመለከተው የካናዳ ዶላር ነው። አንድ የካናዳ ዶላር ደግሞ 95 ብር ከ41 ሳንቲም እየተመነዘረ፣ 100 የካናዳ ዶላር 9541 የኢትዮጵያን ብር እየተመነዘረ ነው ማለት ነው። በመቀጠል የምንመለከተው የቻይና ዩሃን ነው። አንድ የቻይና ዩሃን 18 ብር ከ58 ሳንቲም እየተመነዘረ፣ 100 የቻይና ዩሃን ደግሞ 1858 የኢትዮጵያን ብር እየተመነዘረ ነው። በመቀጠል ፓውንድ ነው። አንድ ፓውንድ በዛሬው ዕለት 168 ብር ከ76 ሳንቲም እየተመነዘረ፣ 100 ፓውንድ ደግሞ 16876 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር 85 ብር ከ12 ሳንቲም እየተመነዘረ፣ 100 የአውስትራሊያን ዶላር ደግሞ 8512 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው በዓለማችን ላይ የምታስመነዝሯ ከፍተኛ ሀገር የኩዌት ዲናር ነው። አንድ የኩዌት ዲናር በዛሬው ዕለት 434 ብር ሲመነዘር፣ 100 የኩዌት ዲናር ደግሞ 43400 የኢትዮጵያን ብር እየተመነዘረው ማለት ነው። በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ ኩዌት ናት። እንግዲህ በመቀጠል የምንመለከተው ደግሞ የኳታር ሪያል ነው። አንድ የኳታር ሪያል ደግሞ በዛሬው ዕለት 36 ብር ከ58 ሳንቲም እየተመነዘረ፣ 100 የኳታር ሪያል 3658 የኢትዮጵያን ብር እየተመነዘረ ነው። በመቀጠል የምንመለከተው በዓለማችን ላይ ሁለተኛ ሀገር የምታስመነዝሯ የባህሬን ዲናር ነው። አንድ የባህሬን ዲናር በዛሬው ዕለት 351 ብር ከ51 ሳንቲም እየተመነዘረ፣ 100 የባህሬን ዲናር ደግሞ 35151 የኢትዮጵያን ብር እየተመነዘረ ነው። በመቀጠል የምንመለከተው ሶስተኛ ሀገር የምታስመነዝረዋ የኦማን ሪያል ነው። አንድ የኦማን ሪያል በዛሬው ዕለት 344 ብር ከ18 ሳንቲም እየተመነዘረ፣ 100 የኦማን ሪያል ደግሞ 34418 የኢትዮጵያን ብር እየተመነዘረ ነው የሚገኘው። በመቀጠል የምንመለከተው የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት 186 ብር ከ89 ሳንቲም እየተመነዘረ፣ 100 የጆርዳን ዲናር 18689 የኢትዮጵያን ብር እየተመነዘረ ነው። በመቀጠል የምንመለከተው የቱርክ ሊሬ ነው። አንድ የቱርክ ሊሬ በዛሬው ዕለት 3 ብር ከ98 ሳንቲም እየተመነዘረ 100 የቱርክ ሊሬ 398 የኢትዮጵያን ብር እየተመነዘረ የሚገኘው። ስለዚህ የጥቁር ገበያ ሐዋላ ምንዛሬው ይሄን ይመስላል። ከ website ያገኘነው እንግዲህ የዛሬው live እየተላለፈ ያለው ይሄን ይመስላል። እንግዲህ ወደ አሁን ንግድ ባንክ ንግባ። ንግድ ባንክ ያካፈለ መረጃ አለ ማለት ነው። በዛሬው ዕለት August 5 ሐምሌ 29 ማለት ነው። እሱ እንመለከታለን። እንግዲህ የግል ባንኮች እስካሁን ድረስ መረጃ አላወጡም። አንድ የአሜሪካን ዶላር በንግድ ባንክ 95 ብር እየተመነዘረ 101 ብር እየተሸጠ ያለበት ሁኔታ ነው ማለት ነው። በመቀጠል የዩሮ ነው። አንድ ዩሮ በዛሬው ዕለት 104 ብር እየገዛ 110 ብር እየሸጠ ያለበት ሁኔታ አለ። በመቀጠል ፓውንድ ነው። አንድ ፓውንድ በዛሬው ዕለት 116 ብር እየገዛ 123 ብር እየሸጠ ነው ማለት ነው። በመቀጠል የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ በዛሬው ዕለት 55 ብር እየገዛ 59 ብር እየሸጠ ነው ማለት ነው። በመቀጠል የስዊዝ ፍራንክ ነው። የአንድ የስዊዝ ፍራንክ ደግሞ 106 ብር እየገዛ 112 ብር እየሸጠ ነው ማለት ነው። በመቀጠል የምንመለከተው የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ደግሞ 23 ብር እየገዛ 24 ብር እየሸጠ ነው ማለት ነው። በመቀጠል የምንመለከተው የዱባይ ድርሃም ነው። አንድ የዱባይ ድርሃም 23 ብር እየገዛ 24 ብር እየሸጠ ነው ማለት ነው። በመቀጠል የኩዌት ዲናር ነው። አንድ የኩዌት ዲናር በዛሬው ዕለት 263 ብር እየገዛ 271 ብር እየሸጠ ያለበት ሁኔታ አለ ማለት ነው። መረጃው ይህን ይመስላል። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። በጣም በከፍተኛ ደረጃ እየጨመረ እየቀነሰ ያለው የምንዛሬ እንግዲህ ገበያ በዛሬው ዕለት በዚህ እየተመነዘረ ነበረ። የጥቁር ገበያውንም የንግድ ባንኩንም ተመልክተናል። ስለዚህ ገንዘባችሁን ያዙ። በየዕለቱ በየሰዓቱ እየጨመረ ያለበት ሁኔታ ነው። ንግድ ባንክ ራሱ ከሰዓት የሚያሳውቀን ያለ ነገር ይኖራል ብዬ ተስፋ አደርጋለሁ። እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።